የጠየቀበት መንገድ፣ ስነ ስርዓቱ፣ ላለመዋሸት ደግሞ ቆንጆ መሆኑ ስቦኝ።
የተረጋጋች በጣም።
ያው ዳጊ የፍቅር ጥያቄውን ያቅርብ እንጂ የትዳር ጥያቄውን ደግሞ ያቀረብኩት እኔ ነኝ።
በጣም በቃ push አድርገች፣ በጣም ተጫነችኝ እንደማያስፈልግ እና ለወደፊት ያሉ ነገሮችን ማሟላት እንዳለብን፣ በቃ በዛ ለዛ ባሰብነው ነገር በቃ እንደዛ ስሮራት በጣም ቆንጆ ጊዜዎች ነበሩ። ብዙ ነገር በቃ የተነጋገርንበት ስለ ወደፊት ብዙ ብዙ ነገሮችን መስመር ያስያዝንባቸው ነበሩ።
ዳጊ በጣም አይናፋር ነው። Even ያው እዚህ ፕሮግራም ላይ በጣም push አድርጌ የመጣ ነው እኔ ነኝ። እኔ ያው ወይዘሮ ህይወት አጥናፉ እባላለሁ።
እኔ ዳግም ተሾመ እባላለሁ። ትውውቃችን እኔ ስራ ቦታ ላይ ሬስቶራንት ላይ ማኔጀር ነበርኩና እዛ ላይ ተጠቃሚ ነበረች። ከጓደኞቿ ጋር ምናምን ትመጣ ነበር። Almost ከ8 ዓመት ከ9 8 ዓመት በፊት እዛ ስትመጣ የተዋወቅን customer ና እኔ ደግሞ ጎርደድ ጎርደድ እያልኩ የዛን ጊዜ የተዋወቅን።
እንዳለው ነው። ዳጊ restaurant manager ሆኖ የሚሰራበት ሬስቶራንት ውስጥ እሄድ ነበረ። Actually እውነት ለመናገር ከትውውቃችን ቀደም ብሎ ባለው ጊዜ ብዙም አስተውየው አላውቅም። ግን ያው ዳጊ ደግሞ እንደሚያየኝ ነገረኝ። At the end ከጓደኛዬ ጋር ከስራ በኋላ ወደ 12 ተኩል አካባቢ ይሆናል ሻይ ቡና ለማለት ሄድን ወደዛ ሬስቶራንት። በጣም ብዙ ጊዜ ነው ማይሽ፣ ዛሬ ግን የግዴታ በቃ መተዋወቅ አለብን እና ምንድነው አይ ምን እንደሚያምር ነው የነገርከኝ።
አዎ፣ አይኗ እንደሚያምር ነገርኳት እና ለመተዋወቅ በጣም እንደፈለግኩ ነገርኳት። እንደዛ ነው።
ስልኬን ጠየቀኝ። Actually ያው እንግዳ ሆነሽ ስትሄጂ የሬስቶራንት ላይ ስልክ መጠየቅ በጣም ከባድ ነገር ነው። ምክንያቱም ያው እኔ እንዴት ስልክ እጠየቃለሁ እንግዳ ሆኜ ብመጣ ብል ስራውንም ሊያጣ ይችላል። So ምንድነው መጀመሪያ attract ያደረገኝ ነገር የሆነ way ው፣ የጠየቀበት መንገድ፣ ስነ ስርዓቱ፣ ላለመዋሸት ደግሞ ቆንጆ መሆኑ ስቦኝ እና ስልኬን ሰጠሁት ማለት ነው። The next day ተደዋወልን ማታ ላይ፣ የማታ ተደዋወልን። ያው ስለ አንዳንድ ስለ family background፣ ስለ ራሴ ምናምን፣ የት ነው የምትኖሪው፣ ከቤተሰብ ጋር ነው ወይ እንደዚህ የመጀመሪያ first ስልክ conversation አለ አይደል? እሱን አደረግን። በንጋታው ጠዋት ተገናኘን። ስራ ከመግባትሽ በፊት ላገኝሽ እፈልጋለሁ አለኝ። ያ ተገናኘን። እንደዛ ነበር ትውውቃችን።
ሁሌ ከሴት ጓደኞቿ ጋር ነው የምትመጣው እና ደግሞ ብዙ ጊዜ አያታለሁ ስትመጣ አይኗ በቃ በጣም ወደድኳት እና ለዛ ነው ጥያቄ ያቀረብኩት።
ስራዬን ታሳጣኛለች ብለህ
አዎ ፈርቻለሁ፣ ግን ያው risk መውሰድ ስላለብኝ risk ወስጄ ነው።
በ next day ተገናኘን። ጠዋት ተገናኘን። ስራ ከመግባቴ በፊት እዛው አካባቢ ነው ስራዬ። ያው የዳጊ የስራ ቦታ አካባቢ ነው የኔም የስራ ቦታ እና ተገናኘን። ያው አንዳንድ ነገር አወራን እና ያው እንደወደደኝ መልሱንም እንደሚጠብቅ ነገረኝ። ከ2 ቀን በኋላ በ text አሳወቅኩት። ማለት በቃ ወድጄሃለሁ፣ የምንነጋገረው ነገር አለ እና አብረን የፍቅር ግንኙነት መጀመር እንችላለን። እኔም ደስ ብለኸኛል፣ ወድጄሃለሁ አልኩት። ግን ምንድነው በ2 ቀን መሆኑ ትንሽ short ነው። ስርዓቱ በጣም ስነ ስርዓት አለው። የሆነ የሚናገርበት መንገድ እንደም አይቸኩልም። የሆነ ጀጅ የምታደርጊው ነገር አለና የምፈልገው አይነት type፣ እኔም እንደዛ አይነት ሴት ስለሆንኩኝ ቁጥብነቱ፣ ስነ ስርዓቱ በጣም ሳበኝ እና በቃ ሊያመልጠኝ አይገባም አልኩኝ። በ text አሳወቅኩት።
አዎ በጣም ተስፋ እንዳለው አስቤ ነበር። ለምን ያው ስጠይቃትም ብዙም እንትን ማለት እንደዚህ አንዳንድ በቃ የሚያካብዱ ምናምን አይነት አለ አይደል? እንደዛ አልነበረችም። ቀለል አድርጋ ነው በቃ ጥያቄ የተቀበለች እና በደንብ ተስፋ አድርጌ ነበር እሺ እንደምትለኝ ማለት ነው። ለምሳሌ ነገሮችን በቃ ቶሎ accept የማድረግ ነገር፣ ቶሎ የመቀበል ነገር፣ አዲስ ነገር ቶሎ የመላመድ ነገር እና ጠንካራ ነች። በቃ ደግሞ በጣም እሱ ነገር በጣም እየወደድኩት እና በቃ ይበልጥ ፍቅር እየጨመረ መጣ ማለት ነው። የተረጋጋች በጣም።
ዳጊ በጣም አይናፋር ነው። Even ያው እዚህ ፕሮግራም ላይ በጣም push አድርጌ የመጣ ነው እኔ ነኝ። ማለት እንትን ነው፣ more of የተግባር ሰው ነው። እንደዚህ ነገሮችን በደንብ አንዳንድ ሰው አሁን በጣም ይሄ መናገር ላይ የቃላት ጋጋታ ምናምን አለ አይደለ? በጣም ብዙ በቃ አጣጥመው ኩለው ቀምመው የሚያወሩ ወንዶች አሉ። ዳጊ ግን እንደዛ አይደለም። በጣም shy ነው። ምናልባትም የመጀመሪያው ቆንጆ shy ወንድ ይመስለኛል። እና እንደዛ ነው። ቁጥብ ነው፣ ለብዙ ነገር በጣም ቁጥብ ነው፣ አይናፋር ነው። ግን ደግሞ ያው ከሰዎች ጋር በደንብ ተግባብቶ ስራውን በአግባቡ የሚሰራ በጣም ታታሪ ሰራተኛ ነው። ምን ያህል ጊዜ ነው የቆየነው?
በፍቅር 10 ወር ነው የቆየነው። 10 ወር ብቻ። ከዛ ወዲያ ወደ ትዳር ነው የገባነው። እነዛ 10 ወራት በጣም ቆንጆ ጊዜዎች ነበሩ። ብዙ ነገር በቃ የተነጋገርንበት ስለ ወደፊት ብዙ ብዙ ነገሮችን መስመር ያስያዝንባቸው ነበሩ፣ የወደፊቱን ማለት ነው። እና በአጭር ጊዜ ነው በቃ በ10 ወር ውስጥ ቶሎ ወደ ትዳር የገባነው።
ያው ዳጊ የፍቅር ጥያቄውን ያቅርብ እንጂ የትዳር ጥያቄውን ደግሞ ያቀረብኩት እኔ ነኝ። ቶሎ መጋባት እፈልጋለሁ፣ በቃ በአንድ ጎጆ ስር እንድንኖር እፈልጋለሁ ብዬ ደግሞ የጠየቅኩት እኔ ነኝ። ምክንያቱም ዳጊ ያው ትንሽ አንገራግሮ ነበር። ምክንያቱም ምንድን ነው፣ ያው እኔ በጣም ከ large family ነኝ። በጣም ብዙ ወንድሞች፣ እህቶች፣ እናት አባት ምናምን አለኝ እና ሁሉንም ደግሞ አውቋቸዋል። Like አምስተኛው ስድስተኛው ወር ላይ አስተዋውቄዋለሁ። እና በሰርግ ነው ማግባት የምፈልገው አንቺን፣ በቃ ለቤተሰብሽም ክብር ለአንቺም ክብር አለ አይደለ? ይሄ የኢትዮጵያዊነት መገለጫ የምንለው ነገር። እና በቃ እኔ በፍጹም እንደዛ አይነት ሰው አይደለሁም። እና ለዛ ደግሞ በቂ ጊዜ እንደሚፈልግ፣ በገንዘብ ራሱን ማደራጀት እንዳለበት፣ በገንዘብ መዘጋጀት አለብን። ያው ሰርግ ቀላል ነገር አይደለም። So በእኔ በኩል የነበረው ነገር ምንድን ነው? በጣም ወድጀው ስለነበር በቃ ሰርግ በፍጹም ለእኔ እንደማያስፈልግ ቤተሰቤንም እንደማሳምን እና በቃ አነስተኛ የሆነ ነገር ያንተን ቤተሰብ እና የኔን ቤተሰብ ያማከለ ቅርብ ሰዎችን ጠርተን በቃ ይፋ ማድረግ እንችላለን። ከዚህ ውጪ ሰርግ የሚባለውን ነገር ፈጽሞ እንዳታስበው፣ በቃ እኔ አልፈልግም፣ ቶሎ ካንተ ጋር መኖር እፈልጋለሁ ብዬ በቃ በግድ ነው ያመነው። አሳመንኩት። ያለህን ገንዘብ በቃ እቃ እናሟላበት ነው ያልኩት እና ያችን 10 ወር ጊዜ እቃ እያሟላን የቆየ ነው። በቃ ለ future የሚሆን ነገር በደንብ በቃ decide አድርገን፣ ምክንያቱም በደንብ ስለነበረው ህይወታችን ተነጋግረናል። ስለመጪውም ነው በቃ አላቅም ልክ እማግባት የምፈልገው አይነት ወንድ ነው እና ለዛም ነው decide ያደረግኩት። በዳጊም በኩል የነበረው ነገር በጣም ጥሩ ነገር ስለነበር በ10 ወር ውስጥ ተጋብተናል። 10ኛው ወራችን ላይ፣ በትውውቃችን 10ኛው ወር ላይ ያልኩሽን ቀለል ያለ ነገር አድርገን የዳጊና የኔን ቤተሰብ የቅርብ ጓደኞቻችን በተገኘበት አነስተኛ አዳራሽ ተከራይተን እዛ በቃ አደረግን። አብረን መኖር ጀመርን።
በጣም በቃ push አድርገች፣ በጣም ተጫነችኝ እንደማያስፈልግ እና ለወደፊት ያሉ ነገሮችን ማሟላት እንዳለብን በቃ በዛ ለዛ ባሰብነው ነገር በቃ እውነትም ትክክል ነች። በቃ ከዛ በኋላ ምንም አላስፈላጊ እንደነበር ትክክለኛ ውሳኔ ወስነን ከዛ በኋላ ያለውን ነገር አሟላንበት ማለት ነው።
ብዙ ችግር አልገጠመንም። አብዛኛውን ያው ወደ 8 ዓመት አብረን ኖረናል በትዳር ማለት ነው። So ብዙም የከበደን ነገር የለም። ትዳር ውስጥ of course ግጭቶች ይኖራሉ፣ አለመስማማቶች ይፈጠራሉ። ወጣቶችም ነን። በወጣትነት የሶስት ልጅ እናት አባት መሆን በራሱ challenge ይኖረዋል። ወጣትነት አለ። እንደገና ያው ግን ጥሩ ነበር። በጣም ደስ የሚል ነገር ነው። እንደ ትዳር በጣም ጣፋጭ ደስ የሚል ነገር አላውቅም። ምክንያቱም ዳጊ በጣም ምቹ ነበር። ትዳር ላይ እኔ እንደውም የባል ሚና በጣም ከፍተኛ ነው ብዬ አስባለሁ። በጣም ደስተኛ እንደሆነ አድርጎኛል። በጣም ቆንጆ ነበር። ግጭቶችም ግን ነበሩ፣ አለመስማማቶችም ነበሩ። ጥሩ ነው ከምትወጂው ሰው ጋር በአንድ ጎጆ ስር ሆኖ መተሳሰብ ይኖራል፣ አብሮ ማደግ ይመጣል። የራስሽ የምትይው አካልሽ ምንም የማትደብቂው በቃ የራሴ አንድ ሰው አለኝ ሰው፣ ያ ሰው ደግሞ የትዳር ሰዎች ነው እና ዘርሽንም ትተኪበታለሽ። እግዚአብሔር ይመስገን በልጆች ባርኮናል። So በቃ በጣም ደስ የሚል ትዳር ነው የምንኖረው።
ያው በደንብ ገልጸዋለች፣ የኔንም ጭምር ማለት ነው። በቃ በጣም ደስተኛ ሆነን ነው እየኖርን ያለነው። ደስ ይላል በጣም ትዳር። ምንም ማለት የተለየ ባህሪ ምንም ምንም የወጣ ነገር የለም። ከዛ በኋላ በቃ በጣም ደስተኛ ነን። በመተሳሰብ በመረዳዳት ነው ልጆቻችን እያሳደግን ያለነው። ደስ የሚል ነገር ነው በአጠቃላይ ያለው ትዳር ውስጥ። Almost ከ2 ዓመት በኋላ የመጀመሪያ ልጃችን ያው ተነጋግረን ስለሆነ ብዙም በቃ የመጀመሪያ ልጃችንን ተነጋግረን ነው የወለድንና ብዙም አልከበደኝም። ያው ስለተነጋገርንበት ሁሉ ነገር በእቅድ ነበር። ብዙም አልከበደንም። ጫና ምንም አልነበረውም።
የራሱ ደግሞ የሆነ ደስታ
በጣም ደስታ በጣም አለው። የመጀመሪያም ስለሆነ የተለየ ነው ደስታው በጣም።
ያው እናትነት በጣም ከባድም ኃላፊነት ነው። ግን እንዳልኩሽ ነው፣ በጣም ትዳር ውስጥ እኔ ያው ከሚዲያውም ከምታዩ ከምታነቢውም ከስራ ባልደረቦችሽ ከጓደኞችሽ የምታዩ ነገር አለ። ባል ላይ ከፍተኛ ሚና በቃ አለ ብዬ አስባለሁኝ። ምክንያቱም እናት or ሴት ሁልጊዜም ለቤቷ ነው አይደለ? ከቤቷ ውጭ የምታስበው ነገር የለም። Even ገንዘብ እጅሽ ላይ ቢኖር ቀድመሽ የምታስቢው ቤትሽን ነው፣ ቀድመሽ የምታስቢው ልጆችሽን ነው። እኔ ምናልባት አላቅም take away ሁሉ አድርጌ ለልጆቼ እሄዳለሁ ከጓደኞቼ ጋር እየበላሁኝ፣ ምናልባት ለየብቻ meal ካዘዝን take away ይደረግልኝ ብዬ ልጆቼ የቀመስኩትን የሚጣፍጥ ነገር እንዲቀምሱልኝ ስለምፈልግ ይዤ እሄዳለሁ። ሴት ልጅ ምንም ጥያቄ የለውም ለቤቷ ነው የምትሆነው once ካገባች፣ በተለይ የምትወደውን ወንድ ካገባች። ወንዶች ግን የወንድ ሚና ከፍተኛ ነው ምልሽ ለዛ ነው። So ዳጊ በጣም ትዳር ላይ በእውነት ነው ምልሽ በጣም የሚገርም ሰው ነው። አላውቅም፣ በጣም እድለኛ ሴት ነኝ። በቃ እድለኛ። ምክንያቱም አሁን እንኳ ከ2 ቀን በፊት ልጆቼ ከትምህርት ቤት አውጥቻቸው እየመጣው ነበር። Most of time ዳጊ ነው የሚያወጣቸው እና በጣም አስቸገሩኝ መንገድ ላይ። እና አንድ ሰውዬ ምን አሉ፣ ጎረቤታችን ናቸው። አይ እነዚህ ልጆች አባታቸውን ለምደው፣ በእውነት እንደዚህ ነው የተባልኩትና በቃ ጓደኛ የለውም፣ ጓደኛው እኔ ነኝ። ለቤቱ ለትዳሩ እንደ ወጣት አይደለም። በጣም calm ነው። በጣም ኃላፊነት የሚሰማው ወንድ ነው። ለዛ ትዳሬ ጥሩ ሆኖልኛል፣ እግዚአብሔር ይመስገን። አላሳፈረኝም። አምኜው ነው የገባሁት። ያመንኩትን ያህል ክሶኛል። So እርግዝና በእርግዝና ሰዓት በጣም ከባድ ነው። ሆርሞኖች ይቀያየራሉ። Treat መደረግ አለብሽ። የቤት ውስጥ እኔ ነበርኩኝ፣ እርግጠኛ ነኝ የመጀመሪያ ልጅ እስከምናገኝ ድረስ ቤት ውስጥም ሰራ የነበረው እኔ ነኝ። በዚህ አጋጣሚ ምግብ ላይም በጣም ጎበዝ ነው ዳጊ፣ በጣም ነው የሚያበስለው። በቃ በጣም ጎበዝ፣ ብዙ ነገር ላይ ጎበዝ ነው እና አላውቅም እናቱ ወልደውታል። እውነት ራኪ እውነቴን ነው የምልሽ፣ በጣም የሚገርም ሰው ነው በቃ። እና እኔ አልተጎዳሁም፣ በትዳሬ ውስጥ አልተጎዳሁም። በጣም ነው የሚያግዘኝ፣ በጣም ነው የሚረዳኝ። እና የመጀመሪያው ልጃችንን ያው እንዳለው ዳጊ ከ2 ዓመት በኋላ ነው ያገኘነው። ከዛ በኋላ ግን ያው ተከታይ ሌሎች ሁለት ልጆችም ወልደናል። ጥሩ ጊዜ ነው ያለው። ልጆችም ሲመጡ በዛውም ልክ ደግሞ የሚያጋጭሽም ነገሮች አሉ። ያው በመነጋገር እንፈታዋለን። ትዳር በጣም በቃ አብዛኛው በላይ ላለው በጣም ጥሩ ነገር ነው ያለው። Especially ደግሞ ትዳሬን ጥሩ እንዲሆን ያደረገልኝ ደግሞ ዳጊ ነው። በዳጊ side የሆነ መጥፎ ነገር ቢኖር በጣም አስቸጋሪ ነበር የሚሆነው። ቤት ውስጥ አራሼ ዳጊ ነው ከእናቴ ቀጥሎ። እናቴም ያው በጣም ስለምታስቸግረኝ እናቶች ማረስ ይፈልጋሉ። Otherwise በምወልድ ሰዓት እንደውም ትዝ ይለኛል አንድ ሆስፒታል ሶስተኛ ልጃችንን ሴት ናት ስገላገል ምንድን ነው ያልሽው? ልቀይርልህ፣ ቆይ ልቀይርልህ፣ እኔ ነኝ መቀየር ያለብኝ ብላ ህፃኗን ልትቀይርላት ዳይፐር ምናምን ስትል አረ በፍጹም አየችው እንዴ አላችሁ እንዴ ልጅ አለችን። አዎ ሶስተኛችን ስላ በጣም ጎበዝ ነው፣ በጣም ነው በቃ መቀየሩ አስተቃቀፉ ምኑ በጣም ጎበዝ ነው አለች። እና always he is በቃ ከኔ side ነው በምወልድም ሰዓት በማረግዝም ሰዓት። ሲጀመር በእቅድ ነው ሶስቱም ልጆቻችን የተወለዱት። ያለ ዳጊ ፍላጎት ምንም የሚደረግ ነገር የለም ቤታችን። በተለይ ልጅ ላይ እኔ በጣም ነው የምፈራው። ምክንያቱም ከጓደኞቼም ትንሽ bad experience አለኝ እና የሰማሁት ነገር። So ሁል ጊዜም ስንወልድ በእቅድ ነው ተነጋግረን፣ ያላመነበት ልጅ በፍጹም አይመጣም ወደዚህ ምድር። So ሶስቱንም ልጆቻችንን በእቅድ ነው የወለድነው። ምንድነው ቶሎ ቶሎ የወለድንበት ምክንያት በወጣትነት አሁን ነው more of በወጣትነት በጣም energy ይኖራል። ስለዚህ ልጆቻችንን በብቃት ለማሳደግ እኔም ደግሞ ሴት ልጅም በእድሜም ስለምትገደብ በተቻለ አቅም ያው በወጣትነት እድሜዎቿ ብትወልድ ይመከራል። So ያንንም እድል ለመጠቀም ሁለታችንም እንሰራለን። ያው በደንብ ልጆቻችንን እያሳደግን ነው። ይህ ሲባል ትዳራችን አልጋ ባልጋ አልነበረም። ችግሮችም ገጥመውን solve አድርገን እናውቃለን። በአብዛኛው ግን በቃ እኔም ጥሩ ነኝ፣ ዳጊም በጣም ጥሩ ሰው ነው። ምን ነበር ያስቸገርኩ? ተናገር።
ተናገሪ።
ያ ምናልባት ኮቪድ ላይ፣ ያው ኮቪድ ላይ ትንሽ የቅርብ ስለሆነ ኮቪድ ላይ ያው የተጋባን የመጀመሪያዎቹ አመታትና ኮቪድ ላይ ትንሽ like financially ተቸግረን ነበር እውነቱን ለመናገር። ምክንያቱም ስራዎች ሁሉ ቆሙ። ስራ እንሰራለን ብለን የወሰንናቸው ከባንክ even ያለንን ሁሉ አውጥተን የሆነ ልናደርገው ያቀድነው እቅድ ነበረ። ያንን በምናደርግ ሰዓት ደግሞ ኮቪድ መጥቶ ዜሮ ያስገባብን አጋጣሚ ነበረ። ይሄ ትንሽ challengeful ነበረ ለትዳራችን። ሆኖም ግን ያው በመነጋገር በመረዳዳት ተወጥተነዋል። ከዛ ውጪ ጥቃቅን ችግር እንደዚህ እንደ big ነገር ማነሳው ዳጊ ያው ቁርስ አይበላልኝ። በጣም በቃ ከባድ፣ በጣም በቃ አኩርፌ እውላለሁ፣ አልበላም ምናምን፣ አዘጋጃለሁ። 11 ሰዓት ተነስቼ አዘጋጃለሁ፣ ቁርስ አይበላም። ታውቂያለሽ፣ እኔ ይዘጋኛል ጠዋት ጠዋት፣ ምክንያቱ ይሄ ነው። ጠዋት ጠዋት ይዘጋኛል። ቁርስ በላ የት ነው የምታውቂው? እኔ ሲረፍድ ነው የምበላው ይለኛልና በጣም ነው የሚከፋኝ። ቁርስ ሳይበላ ከቤት ሲወጣ በጣም ነው የሚደብረኝ፣ በጣም ነው የሚከፋኝ። አላቅም እኔ እንዴት እንደሚውል ምክንያቱም ስራ የሚሰራ ሰው ቁርሱን በልቶ ቢወጣ ይመከራል። ምሳውን ባይበላ ይሻለኛል። እና አንዳንድ ጊዜ በቃ ባገኘሁት ነገር ጠቅልዬ ሁሉ መኪና ውስጥ አስቀምጥለታለሁ። እና ይህን እያወቀ ራሱ ሊረዳኝ ያልቻለው ነገር ይሄ ነው። ቁርስ አይበላልኝም በቃ። እና ለምን እንደማትበላ ትናገራለህ። ለምንድን ነው የማትበላው?
እኔ ጠዋት ላይ ብዙ ፍላጎት የለኝም። ከ4 ሰዓት ከ5 ሰዓት በፊት ምንም ምግብ ብዙም እንትን አይለኝም። ረፈድ ሲል ነው በቃ። ጠዋት ላይ ጭራሽ የምግብ ፍላጎት የለኝም። ማለት የተሰራው ልጆቼን አብልቼ እኔ ነኝ የማበላቸው ጠዋት ጠዋት ሁልጊዜ ከትምህርት ቤት ከመሄዳቸው በፊት ቁርሳቸውን እኔ ነኝ የማበላቸው። አብልቻቸው እኔ ግን አልበላም፣ ዝም ብዬ ይዣቸው እወጣለሁ ማለት ነው። ቶሎ ነው በቃ ነገ እንትን ለመበሳጨትም በቃ ቅርብ ነች። በትንሽ ነገር ግን ያው ደግሞ በትንሽ ነገር ደግሞ ትመለሳለች። ቶሎ የምትበሳጨው በቃ እቺ ነገር ነች ትንሽ እንትን ትሎ እንጂ በቃ ሌላ ሰላም ነው። ምንም አታስቸግረኝ። የመጀመሪያ ልጃችን ማርኮን ዳግም ይባላል። ሁለተኛ ልጃችን ዴሪክ ዳግም፣ ሶስተኛ ቬሮኒካ ዳግም፣ ሴት ነች ሶስተኛው።
ማርኪ 6 አመቱ፣ ዴሪክ 4፣ ቬሮ ደግሞ አመት ከ9 ወር። አዎ፣ 10 ወር ጊዜውን ያው እንዳልኩሽ ነው። የመጀመሪያው ያው ትነጋገሪያለሽ በፊት የነበረሽ ህይወት፣ ያው ሁለታችንም የበፊት ህይወት የምንለው ነገር ያን ያህል ጠንካራ የፍቅር ግንኙነት ውስጥ አልነበርንም። ሰው የሚወራም ነገር አይደለም። ባህሪ ለባህሪ ተገናኝተናል። ተመሳሳይ ነገር አለን። ምናልባት በጣም የሚያለያየን ነገር ምንድን ነው? ዳጊ በጣም ትዕግስተኛ ነው። እኔ ደግሞ እንዳለው በቃ ለነገሮች ችኩል ነኝ። የሆነ ነገር ቶሎ የሚሆን ይመስለኛል። በቃ ይሆናል ብዬ አሳምነዋለሁ። የሆነ ነገር አይሆንምም ለማለት ቅርብ ነኝ። ይሁን እና ብዙ የ life ኦች ውስጥ የምወስናቸው ውሳኔዎች በቃ ምን ልበሽ፣ እኔ እኮ አሁን ትልቅ ሰው ነኝ፣ ግን በቃ በጣም እርዳታ ያስፈልገኛል። ዳጊ ለመድኩት መሰለኝ። በጣም በሰከነ ነገር ነው ነገሮችን የሚያየው። አይቸኩልም። በጣም እርጋታ አለው። So ይሄ ባህሪው ያው እርስ በርስ ስትተዋወቂያለሽ በነበረን 10 ወር ማለት ነው። ከዛ ውጪ እንደገባንም እኮ አንዳንድ ችግሮች ነበሩ። የማላውቀው ባህሪ አልመጣም፣ ግን በቃ እንደ ሴት የሆነ በጣም ምቾት ያለው ነገር ምናምን በቃ ለምን እንደዚህ አልተደረገልኝም ብዬም ከመሬት ተነስቼ ልነጫነጭ እችላለሁ ምናምን። እና በአጠቃላይ እኔ ምንድነው ያለሁበት ትዳር ማኩረፍ የምችልበት ትዳር ውስጥ አይደለሁም። አንዳንዴ አኩርፈሽ ይወጣልሻል እኮ ኩርፍ አርገሹ ነገር እና አያስኮርፈኝም። በቃ ትናገሪያለሽ። አልጋ ላይም ተኝቼ ቀንም አኩርፌው maybe ከስራ ሲመጣ ውሃ ይረጨኛል። ሳልናገር ማደር አልችልም። በቃ ነይ ቁጭ በይ። በእኛ ትዳር ማኩረፍ አይፈቀድም ነው የሚለኝ ሁሌ። ማኩረፍ የለብሽም፣ በቃ የተከፋሽውን ነገር ተነጋግረን ነው ማደር ያለብን። እና በጣም ነው የሚጨንቀው። ከፍ ያለ ንግግር ራሱ ይረብሸዋል። እና አንዳንዴ እሺ እኔ እኮ ከፍ አድርጌ ንግግሬን ስናገር ራሴን አመመኝ ትለኛለሽ፣ እንዴት ነው መነጋገር የሚቻለው እዚህ ቤት እለዋለሁ። እና more of በ smoothly ነው በቃ ነገሮችን መፍታት የሚፈልገው፣ ነገር ውስጥ ላለመገኘት ነው ጥረት የሚያደርገው። እንደውም የትዳር ራሱ ስኬቱ የመጣው ከዛ ይመስለኛል። በቃ ንግግር አይፈልግም። Mean በቃ ሰው ማበሳጨት አይፈልግም፣ ሰው መዋሸት አይፈልግም፣ ሰው ማስከፋት አይፈልግም። ስለዚህ ትዳሩ ላይ መጠንከር እንዳለበት ይገባዋል። ከሱ የሚጎል ነገር የለም። በዛ ምክንያት በቃ ማኩረፍም አልችልም። አንዳንዴ አኩርፌው በወጣልኝ እላለሁ። በቃ ባብሎኝም ምንም ብሎኝ አኩርፌው ባደርኩ የምልበት ቀን አለና በቃ ያስኮርፈኝ።
ያው ብዙም ንግግር ማለት በሰከነ መንገድ ስናገርም ድምጻችንን ቀንሰን ሁለታችን ብቻ መነጋገርም ያለብን፣ ሌላ ሶስተኛ ሰው ሶስተኛው ግን እንዳይሰማ በዚህ ነው የማምነው። በቃ በተረጋጋ ነገር ማኩረፍም መፍትሄ አይመስለኝም አይደል? በቃ ተነጋግሮ ያለውን ነገር መፍታት ነው በንግግር። ስላኮረፈች ምንም ታገኘው ነገር የለም። እኔም ባኮርፋት ምንም ማገኘው ነገር የለም። ከተነጋገርን ግን ያው እንትን ይኖረዋል፣ ምንድነው መፍትሄ ይኖረዋል ንግግር ሁልጊዜም። በቃ በዛ ስለማምን ማኩረፍም የለባትም፣ ጮኸንም መነጋገር የለብን።
ከባዱን ጊዜ አልፈነዋል ብዬ አስባለሁ። ልጆቻችንም እያደጉ ነው። ከዚህ ውጭ ያው ምንም በቃ በታማኝነት ትዳራችንን ማስቀጠል፣ ለትዳራችን መትጋት። ያው እኔ ከኛ ትዳር ውስጥ የገባኝ ነገር እኔ በስንፍናዬ ተኝቼ ሊሆን ይችላል or ስራ አልሰራም ብዬ በቃ መሮኛል እኔ መመላለስ ምናምን ብዬ ላቆም እችላለሁ። በቃ ትዳር ውስጥ ፈጽሞ ስንፍና የሚባል ነገር ቦታ እንደሌለው፣ በጣም ለትዳርሽ መትጋት እንዳለብሽ፣ በተለይ ልጆች ከመጡ ወዲህ ሴትም በጣም ጠንካራ መሆን መቻል አለባት። በቃ ቤት ውስጥ መስራት ካለብኝ እሰራለሁ። ለትዳሬ ማማር፣ ለትዳሬ ስኬት በጣም ነው ምጥረው። So ዳጊም የሚለው ያ ነው። በቃ አሁን አንዳንድ ጊዜ ልጆቻችንን ይዘን በሳምንት አንዴም አንዴ እንዝናናለን እውነት ለመናገር። ከዛ ውጭ እኔም ስራ ነኝ፣ ልጆቹም ትምህርት ናቸው። ምናልባት ሁለት ሶስቴ ዛሬ ይዘህን አትወጣም ወይ ካልኩት አይቻልም፣ በቃ አይቻልም። ቤት ውስጥ ብዙ የሚያስፈልግ ነገር አለ፣ መስራት ነው ያለብን። ባለፈው ወጣን አይደለ ወይ ልትባይ ትችያለሽ፣ ትባያለሽ። ስለዚህ በጣም ጠንካራ ሰው ነው። በእንትን ያምናል። በቃ መነሻውን ሁል ጊዜም አንደግመውም። ያነጋገረን ወይም ያጋጨን ምን ነበር? ስንፍና ሊሆን ይችላል፣ ጊዜ አለመስጠት ሊሆን ይችላል። The next day አለመድገም። ምክንያቱም በቃ ትዳር እኮ once ካገባሽ እኮ ቋሚ ነው ብዬ ነው ማስበው። እና ዳጊም ተመሳሳይ feeling ነው ያለው። በቃ አንድ ለአንድ ነው። እግዚአብሔር ፈቅዶ ዳጊ በህይወት እስካለም አልፎም ይሆናል። በቃ ትዳር ይሄ ነው፣ የማምንበት ይሄ ነው። ስለዚህ ለዛ ትዳርሽ ደግሞ especially ዳጊን ለመሰለ ባል እኔ ባለፋ ነው የሚገርመኝ፣ ብለፋ ነው የሚሻለኝ እውነት። So ልጆቻችንም በደንብ እንዲያድጉ ያው በደንብ ታማኞች ነን ሁለታችንም። በዚህ ምንም ጥያቄ የለውም። አንድም ቀን ጥርጣሬ ገብቶን አያውቅም። ስልኬ ዳጊ ጋር ሊያድር ይችላል፣ ዳጊም እኔ ጋር በቃ ምንም በቃ ምን ልበልሽ በቃ ሰው በጣም in touch ነን በጣም እና close የሆነ relationship ነው ያለን ጓደኛዬም ጭምር ስለሆነ። እና ያው ወደፊት የሚታየን ነገር ልጆቻችንን በአግባቡ ማሳደግ፣ ልጆቻችንን ለወግ ማዕረግ ማብቃት፣ እኛም በትዳር especially ለወጣቶች በቃ የራሳችንን ተሞክሮ share የምናደርጋቸው ይኖረናል። ከዛ ውጭ በቃ በጣም ደስ የሚል future ነው የሚታየኝ።
ገንዘብ አያያዝ ላይ ያው እኔ ጎበዝ ነኝ። እኔ ነኝ ብዙ ጊዜ schedule የማደርገው፣ ይሄ ለዚህ ይሄ ለዚህ መውጣት አለበት። እኔ ነኝ ብዙ ጊዜ ገንዘብ manage የማደርገው። ይዊ መዝናናት ትወዳለች በጣም መዝናናት እና እኔ በሳምንት አንድ ቀን በቂ ነው ብዬ ወስኜ ገንዘቡን እኔ ነኝ በቃ manage የማደርገው በአጠቃላይ ያለውን ነገር። እና ብዙም አይደለችም ገንዘብ አያያዝ።
እውነት ነው።
ትልቁ ወጪያችን ያው የቤት ወጪ ነው የሚሆነው። የልጆች ትምህርት ቤት፣ ልጆች ትምህርት ቤት ላይ ነው ትልቅ ወጪ የምናወጣው። በቃ ያ ነው ትልቅ ወጪያችን።
የ human hair ወጪ አለብን።
አንድም ቀን አድርጋ አታውቅም human hair፣ የራሷ ፀጉር ወጪ የለም እዚህ ላይ።
ሜካፕ?
አይ ሜካፕም አስጠቀኝ ሁሌ ነው የምገልጽላት።
የተገናኘንበትን ቀን ፖስት ካርድን በምን በምንም እያስታወስኩ አደርጋለሁ።
ያው ብዙ ጊዜ surprise እንደራረጋለን። ዳጊ በደንብ ቤት ውስጥ ያው በደንብ ጎበዝ ነው። ፍቅር መስጠት ይችላል፣ መንከባከብ ይችላል። በደንብ ጎበዝ ነው። በቃ በጣም ልነግርሽ ከምችለው በላይ ጎበዝ ነው። Specially የተገናኘንበትን ቀን ምክንያት በማድረግ ሊሆን ይችላል፣ የወለድኩበትን ቀን እንደዚህ እያስታወሰ ያው አንዳንድ ነገሮችን ያደርግልኛል። በአብዛኛው ግን ያው እኔ ነኝ በጣም ስጦታ ሰጠዋለሁ፣ ሸሚዞች እገዛለታለሁ። ምንም እንደዚህ ቀናትን መጠበቅ አይጠበቅብኝም። አንዳንዴ ለየት ያለ dinner አዘጋጅለታለሁ ምናምን፣ በቃ refresh ለማድረግ፣ ትዳራችንን ለማደስ እንደዛ አደርጋለሁ። ግን በጣም ጎበዝ ነው ዳጊ። በጣም surprise ማድረግ ይችላል። ሊያውም እኔ ምንም ባልጠረጠርኩበት ቀን ሁሉ ማለት ነው። እና በቃ ጎበዝ ነው፣ እንገላለጻለን።
እሺ እሺ፣ ሂዊዬ የልጆቼ እናት፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
እኔም በጣም ነው የምወድህ ዳጊዬ። ዛሬ ያው በዚህ ፕሮግራም ላይ በዚህ ፕሮግራም ተመልካቾች ስም በጣም በቃ ለኢትዮጵያ ሕዝብ የምገልጽልህ ነገር ቢኖር እጅግ በጣም እንደምወድህ፣ በጣም ልዩ ሰው ነህ። እውነት እኔ ካጠገቤ ሆነህ ታስገርመኛለህ፣ ታስደንቀኛለህ። በጣም የተለየህ ወንድ ነህ። በጣም ጨዋ፣ ስነ ስርዓት ያለህ፣ ታማኝ፣ ለልጆቹ መልካም አባት፣ ለሚስቱ መልካም ባል እና በቃ እግዚአብሔር ዘመናችንን ሁሉ ይባርክልን።
አሜን።
ዘመናችን በአብሮነት ይለቅ፣ ልጆቻችን ይደጉ። እጅግ አድርጌ ነው የምወድ።
እወድሻለሁ።
ዩቲዩብ address አለን በቅርቡ የተከፈተና ማስተዋወቅ እችላለሁ እድሉ ከተሰጠኝ። ብዙዎቹ የፌስቡክ ጓደኞቻችን፣ የቲክቶክ ጓደኞቻችን ያውቁታል። ለአብዛኛው በእኛ ዙሪያ ያሉ ሰዎች ያውቁታል። ዳጊ ሂዊ ፋሚሊ የሚባል የዩቲዩብ address አለን። በዛ የዩቲዩብ ቻናል ስለ ፍቅር፣ ስለ ልጆች አስተዳደግ፣ ስለ ትዳር፣ ስለ ብዙ ጉዳዮች እናወራበታለን። Subscribe በማድረግ ቤተሰባችንን እንድትቀላቀሉ የዩቲዩብ ቻናላችንን እንላለን። Thank you።
እናመሰግናለን።